ያሳለፈው የሆነውን ስሰማ በጣም ነው ያዘንኩት።
አብረው ተኝተው ነው ህይወቱ አልፎ የተገኘው እናትየው። እና still ልጁ ለረጅም ጊዜ በህይወት አለች ብሎ ነበር የሚከራከረው። አሁን ነው እያመን የመጣው እንጂ ለረጅም ጊዜ አለች በህይወት ነበር የሚለው።
ያዕቆብ ከቤልሳቤት ወደ ካራን ሲሄድ የለሁም ነበረ አማካሪ ዘመድ።
ህይወቷ ሲያልፍ ለሱ ተኝታ ነው የምትመስለው፣ አለች በህይወት ብሎ ነው የሚያስበው።
ሲመጣ grade 0 ነበረ አይደል? 0 ክፍል ነበር። አሁን ግን የአራተኛ ክፍል ተማሪ ሆኗል። ሌሎቹም አንደኛውም እንደዚሁ ከእነሱ ጋር ያለው grade ተማሪያችንም ዝም ብሎ መንገድ ላይ የተገኘ፣ ከክፍለ ሀገር በአውቶቡስ መኪና መጥቶ ተጭኖ መጥቶ አውቶቡስ ተራ ላይ ሲንገላወድ የተገኘ ልጅ ነው።
አንዳንዴ ቃሉን ለመጥራት ቢከብድም መራር እውነቱ ግን ወላጆቻቸው አንዳንዶቹ የጣሏቸው።
ሰው አይፈልገኝም የሚለው ስሜት አላቸው ብዙ የጎዳና ልጆች።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ቶራ በጎ አድራጎት ድርጅት ነው አሁን የምንገኘው። እንግዲህ ቶራ ህፃናትን ሰብስቦ የሚያሳድግ ድርጅት እንደሆነ በተለያየ ፕሮግራማችን ላይ ስናቀርብ ታውቁታላችሁ። ዛሬ ደግሞ የቶራ ህፃናት ቡሄን ሊጨፍሩ እንዲሁም ደግሞ በቲክቶክ ላይ ተሳትፎ ያላቸው የተለያዩ ባለሙያዎች ልዩ አምባሳደር አድርጎ የሚሾምበት ፕሮግራም ላይ ተገኝተን ነው። እንደው እኔ 5 ዓመት ሆነኝ ግን እስቲ እንዴት ናችሁ በያቸው፣ ራስሽን አስተዋውቂልኝ ዝም ብዬ ገባሁ።
እንደምን አላችሁ የሸገር ኢንፎ ሚዲያ አጋሮች እና ተከታታዮች፣ እንደምን አላችሁ? ደህና ናችሁ? ዛሬ እንግዲህ መሲ በመካከላችን ተገኝታ አጋር ሆና አጋርነቷን ያው almost ላለፉት 5 ዓመታት አጋርነቷ አልተለየንም። አሁንም ወደፊት ከእሷ ጋር አብረን እንሰራለን ብለን እናስባለን።
በጣም ደስ ብሎኛል። ቆየሁ ማለት ነው። ልጆቹ አደጉብኝ።
ልጆቹ እንግዲህ የገቡት 2013 ላይ መጋቢት ላይ ነው የገቡት። ሚያዚያ ጀምረሽ ከኛ ጋር አለሽ ማለት ነው። 2013 መጋቢት ሚያዚያ ጀምሮ ከኛ ጋር አለሽ።
በጣም ይገርማል። እግዚአብሔር ይመስገን። በተለያየ ምክንያት እንግዲህ ወላጆቻቸው ሊያሳድጓቸው ያልቻሉ፣ አንዳንዴ ቃሉን ለመጥራት ቢከብድም መራር እውነቱ ግን ወላጆቻቸው አንዳንዶቹ የጣሏቸው መንግስት የተቀበላቸውን እናንተ ሰብስባችሁ እያሳደጋችሁ ነው። ሌላም ሌላም ምክንያት አለ። እንግዲህ አቢም እዚህ ጋር አለ። ደህና ነህ? እኔን ታውቀኛለህ? አይተኸኝ ታውቃለህ? ረስተኸኛል አይደለ? አንተ ስታድግ ረሳኸኝ። ደህና ነህ? ኪያ ራሱ አደገ።
ኪያ እንግዲህ እኛ ጋር ከመጣ 4 ዓመት ሆነ። በ2013 14 ነው እነሱ እኛ ጋር የመጡት። Grade ተማሪዎቻችን በሙሉ የመጡት፣ ትልልቆቹ የመጡት 2014 ላይ ነው።
14 ላይ እነ ሳሚ የመጡበት ሰዓት ማለት ነው።
መጀመሪያዎቹ በአንድ ወር ልዩነት ነው ያላቸው ከነ ሳሚ ጋር።
በነገራችን ላይ የሳሚን በጣም ብዙ ሰዎች ተመልክተውታል። ቶራንም እንዲጎበኙ ለካ እንዲህ አይነት ልጆችንም ነው የያዘም እንዲሉ አድርጓል። በጣም የተለየ ታሪክ ነው የነሱ። እናትህን ለመርዳት ስራ ትሰራ ነበር ሲባል ሰማሁ። እናትህን ለመርዳት ምን ትሰራ ነበር?
ጋራጅ ሰራ ነበር።
ገራዥ። ኦ፣ ምን ትሰራለህ? ዕቃ ታቀብላለህ?
አዎ።
ትምህርትህስ? ትምህርትህ?
ትምህርቴንም ጎን ለጎን ቅዳሜና እሑድ እኮ ነው።
ቅዳሜና እሑድ ታቀብላለህ። ስንት ይከፈልሃል?
እነሱ እንደ እንትን ነው፣ 50 ብር ምናምን ሲሰጠኝ ለእናቴ ነው የምሰጠው።
ለእናትህ ትሰጣለህ። ጎበዝ ልጅ። ትምህርትህንም በርትተህ መማር አለብህ አይደለ? አሁን ትምህርትህን ብቻ ነው የምትማረው በዚህ ማዕከል። አዎ ጎበዞች፣ በርቱ፣ አይዟችሁ። እሺ መበርታት ነው። እንዴት ነህ ሳሚ? ደህና ነህ? ወንድምህ ስምህን አስተዋውቆኛል አይደለ? ስንተኛ ክፍል ነህ?
አይ እኔ አቋርጬ ነበር። አንደኛ ክፍል ነበርኩ፣ አቋርጫለሁ።
ለምን አቋረጥክ? ለምን አቋረጥክ አባ? አታልቅስ። ለምን ታለቅሳለህ? እ አታልቅስ እሺ አባትዬ እ በቃ በቃ አታልቅስ። አሁን አልጀመርክም ትምህርት እ አሁን ትጀምራለህ። እሺ አሁን ግንቦት ስለሆነ ነው አይደለ? መስከረም ላይ ትጀምራለህ። እሺ ስንት ጊዜ ሆነ ካቋረጥክ? እስካሁን አልገባህም ትምህርት ቤት? ለምንድን ነው ያልገባኸው?
እናቴ እንዳትወድቅብኝ ብዬ።
እንዴት እንዳትወድቅ።
ሰክራ ሁሉ ጊዜ ስለምሰክር ሌላ ቦታ ምናምን መኪና ምናምን እንዳይገጫት ብዬ ከዛ በኋላ እጠብቃታለሁ።
እንዴ አንተ አሁን ምን አቅም አለ? ትንሽዬ ልጅ አይደለ? እንዴት አድርገህ እናትህን ትጠብቃለህ? ለሱ ብለህ ትምህርት አቋረጥክ። ምን ትልህ ነበር እናትህ?
ይህ ትምህርት ቤት ላይ ከዛ ወደ አጠገቧ እሆናለሁ።
ስትወድቅብህ አጠገቧ ትሆናለህ። አንተ በጣም ጎበዝ ልጅ ነህ። አሁን መስከረም ላይ ትገባለህ። እሺ፣ እሺ። የሚያስፈልግህ የትምህርት ነገር ይሟላል። መማር ነው አይደል የምትፈልገው? አሁን ትምህርት ቤት ትገባለህ። እሺ።
ኪያም ያው ጎበዝ ተማሪያችን ነው። ከኛ ጋር join ካደረገ 2014 መጋቢት ላይ ነው እኛ ጋር የመጣው። ሲመጣ grade 0 ነበረ አይደል? 0 ክፍል ነበር። አሁን ግን የአራተኛ ክፍል ተማሪ ሆኗል።
ጎበዝ። ስንተኛ ወጣ? ስንተኛ ወጣ?
ከ32ቱ በመጀመሪያ 21ኛ ወጣው። ከዛ ደግሞ 19ኛ ወጣው። ከዛ ደግሞ ቀጥሎ 16ኛ ወጣው።
በደንብ አሻሽለሃል ማለት ነው። በሚቀጥለው ደግሞ የበለጠ አይደለ? አሁን እዚህ እንዴት ነው ቶራ?
ደህና ነው።
ደህና ነው አይደለ? በጣም ነው የማመሰግነው። መዝሙር ነው የምትችለው? ምንድን ነው መዝሙር ነው የምትችለው? ምንድን ነው?
መዝሙር እችላለሁ።
እስቲ ዘምርልን።
ያዕቆብ ከቤርሳቤህ ወደ ካራን ሲሄድ የለሁም ነበረ አማካሪ ዘመድ፣ ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከእራሱም በታች ድንጋይ ተንተራሰ። ታላቁን ራእይ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት በእርሷ ላይ፣ ታላቆች ራእይ መሰላል ተተክሎ ሲወጡ ሲወርዱ መላእክት በእርሷ ላይ እግዚአብሔርም ቆሞ ያመሰግኗታል። በአራቱ ማዕዘን እመቤታችን ናት።
በጣም በጣም ጎበዝ ጎበዝ። አይ በጣም ጎበዝ ሆኗል።
ዛሬ ግን እኔ አልዘመረልኝም ላንቺ አይደል?
በእውነት።
እኔ ዘምሮልኝ አያውቅም።
ዛሬ ለሁሉም ዘመረ፣ ለሁሉም ነው። በጣም አመሰግናለሁ። እሺ። በጣም ነው የሚገርመው። ያው እሱ ፊት መናገር ስለሌለብን ነው አዘምረ ነው የሸኘ ነው። በልጅነታቸው እጅግ ከባድ የሚባል መከራን ፈተናን ያሳለፉ ህፃናት እጅግ በጣም ልቤን ይነኩታል። እንግዲህ ሳሚ አንደኛው ነበር። ሌላኛው ደግሞ አሁን ይሄ ታዳጊ ያሳለፈው የሆነውን ስሰማ በጣም ነው ያዘንኩት። እንደው ለተመልካቾች ምንድን ነው የገጠመው ምንድን ነው የሚለውን እና ቶራ እንዴት አይነት ህፃናትን እንደያዘ።
ቶራ እንግዲህ ያው የተለያየ ችግር በተለያየ ችግር ምክንያት ከወላጆቻቸው የተለዩ ህፃናቶችን እያሳደገ ያለው። ለምሳሌ አሁን 2013 ላይ ይህንን ድርጅት ስንጀምር የመጀመሪያ ከተረከብናቸው ህፃናቶች በአብዛኛዎቹ በጨቅላ እድሜያቸው፣ በቀናትና በወራት እድሜያቸው ሆስፒታል ላይ እና መንገድ ላይ ተጥለው የተነሱ ልጆችን ከ6 ወር ጀምሮ ነው የያዘው። ዛሬ ግን እኛ 6 ወር ልጆች እንግዲህ 5 ዓመት ተደምሮ አድገው እዛ ቅድም እንዳየሻቸው ቡሄ ጨፋሪዎች ሆነዋል፣ ተማሪዎች ሆነዋል። እነኛ ያን ያየሻቸው ህፃናት ልጆች ዛሬ እግዚአብሔር ይመስገን በትምህርት ደረጃ ላይ የሚገኙ፣ እድሜያቸው አሁን ትንሹ ልጃችን almost 6 ወር ነው እኛ ያመጣ ነው፣ 6 ዓመት።
6 ዓመት ሆኖታል።
ስለዚህ አሁን ያ ልጅ የሁለተኛ ዓመት የ KG ተማሪ ሆኗል እና ልጆች ካሳደግናቸው ማደግ እንደሚችሉ ያየንባቸው ነው። ሌላው የ grade ተማሪዎች ሆነው ከፍ ብለው እድሜያቸው ከወላጆቻቸው ጋር ሆነው ጎዳና ላይ የነበሩ፣ ወላጆቻቸው ጎዳና ላይም ሆነው አሳድገዋቸው ያለፉባቸው፣ ለምሳሌ እንደ ሳሚ አይነት ከዚህ በፊት የነበረው ታሪክ ሶስት ልጆችን ይዘን ያመጣናቸው እናትና አባታቸው ጎዳና ላይ የነበሩ፣ ሁለቱም ሲያልፉ ግን ወደዚህ፣ ሁለቱም ወላጆቻቸው ሲያልፉ ወደዚህ ማዕከል መጥተው እንዲያድጉ የተደረጉ ዛሬ የስምንተኛ ክፍል፣ የስድስተኛ ክፍል፣ የአራተኛ ክፍል ተማሪዎችን አድርሰናል።
ሲመጣ የእነ ሳሚ እህቶች ራሱ እኮ ሊኖሩ ይችላሉ ተብሎ ይገመታል አይደለም?
ይባላል።
ምክንያቱም መንታ መንታ ትወልድ ነበር ስለተባለ።
ሁለት እህቶችና ወንድሞች ይኖሯቸዋል ተብሎ ይገመታል። ግን የት እንዳሉ አላውቅም። ሌሎቹ ግን በህይወት እንደሌሉ ነው የማውቀው። እነኚህ ሶስቱ ግን መጨረሻ ላይ እናትየው እጅ ላይ የነበሩት ናቸው። እነኚህ ከሳሚ ጀምሮ ያው በ11 ዓመታቸው ነው እኛ ጋር የመጡት። ዛሬ ግን የ15 እና የ16 ዓመት ልጆች ሆነዋል። ትልቁ ከስምንተኛ ክፍል ወደ ዘጠነኛ ክፍል አልፏል። ሳሚም ከ0 ክፍል ጀምሮ አሁን አራተኛ ክፍል ገብቷል። ሴቷ ዘንድሮ ስድስተኛ ክፍል ሚኒስትሪ ተፈታኝ ነች። ይሄ ለእኛ ትልቅ የውጤት satisfaction ነው ብዬ አስባለሁ። ሌላው እንደነ አሁን እንዳየነው ልጅ ደግሞ ወላጆቻቸው ላይ ሆነው ጎዳና ላይ የነበሩ፣ ጎዳና ላይ ሆነው እናቱ አብራ ሆና ህይወቷ ያለፈ፣ እሷ ህይወቷ ሲያልፍ ነው ወደ ማዕከል እንዲገባ የተደረገው። እና እኛ ማዕከል ከገባ ይሄ ልጅ እንግዲህ አሁን 2014 ላይ ነው፣ 14 ዛሬ 18 17 እና
17 ወደ አራተኛ ዓመቱ።
አዎ፣ መጋቢት ላይ ነው የመጣው። አሁን የአራተኛ ክፍል ተማሪ ሆኗል። ዘንድሮ አራተኛ ክፍል ይገባል። በዚህ የዜሮ ክፍል የነበረ ነው። ሌሎቹም አንደኛውም እንደዚሁ ከእነሱ ጋር ያለው grade ተማሪያችንም ዝም ብሎ መንገድ ላይ የተገኘ፣ ከክፍለ ሀገር በአውቶቡስ መኪና መጥቶ ተጭኖ መጥቶ አውቶቡስ ተራ ላይ ሲንገላወድ የተገኘ ልጅ ነው።
ይህኔ ወላጆች የት ነው ብለው ይፈልጉታል
ይመስለኛል። የደሴ ልጅ ነው። ደሴ ላይ አያቱ እንዳሉ ይነገራል። ወላጆቹ ግን የሉም። የአያቱን እንትን ብሎ ነው ጠፍቶ መጥቶ ከአውቶቡስ ተራ ላይ ተይዞ ማዕከል የገባው። ትንሽ ከሌሎቹ ከፍ ያለ ልጅ ነው። በቁመትም ከበሱ ፈቃድ ቀጥሎ ያለ ልጅ ነው። እሱም አሁን ያው ሲመጣ 0 ክፍል ነበር። አሁን አራተኛ ክፍል ተማሪ ሆኗል። እና ከ0 ክፍል የነበሩት ከፍ ያሉትና grade ተማሪዎች የሆኑት ልጆቻችን አራት ናቸው። አራቱም አሁን አራተኛ ክፍል ተማሪዎች ናቸው። እንዳልኩሽ አንድ የዘጠነኛ ክፍል፣ አንድ የስምንተኛ ክፍል ተማሪዎች አሉን። ሌሎቹ 10ሩ ደግሞ የ KG ተማሪዎቻችን ናቸው። እነኚህ ማለት ከ6 ወር ጀምሮ የተቀበልናቸው ልጆች ዛሬ የ KG ተማሪዎች ናቸው። አራቱን ዘንድሮ አስመርቀናል። ከ KG ተመርቀው ወደ አንደኛ ክፍል እንዲገቡ ተደርገዋል። ሌሎቹ ስድስቱ ደግሞ nursery ና upper KG ላይ ያሉ ልጆች ናቸው።
በጣም ነው የሚገርመው። እንግዲህ ከጨቅላ ሕፃንነታቸው ጀምሮ የተቀበላችኋቸው፣ ከዛ ደግሞ እንዲህ እንደ ኪያ ጎዳና ላይ ሆነው፣ በጣም የሚያሳዝነው እዛው አጠገቡ ሆና ነው እናቱ ህይወቷ ያለፈው።
አብረው ተኝተው ነው ህይወቷ አልፎ የተገኘው እናትየው። እና still ልጁ ለረጅም ጊዜ በህይወት አለች ብሎ ነበር የሚከራከረው። አሁን ነው እያመን የመጣው እንጂ ለረጅም ጊዜ አለች በህይወት ነበር የሚለው።
ያነሳል እናቱን?
ያስባል፣ ያነሳል።
ስንት ዓመቱ ነው አሁን?
አሁን ወደ 9 ዓመት እየሆነው ነው እሱ።
ያ ማለት ገና እንግዲህ የ5 ዓመት ልጅ ሆኖ ማለት ነው።
በዛ እድሜ ነው የሞተችው እሱ።
እናትና ልጅ ጎዳና ነበሩ።
ጎዳና ነበሩ፣ ሁለቱም ጎዳና ላይ ነበሩ። እና እሷ በህይወት እንግዲህ የተሰጠን መረጃ ያ ነው። አብረው ጎዳና ላይ ሆኖ እሷ አረፈች፣ እሱ ወደ ማዕከል እንዲገባ ተደረገ።
በእውነት የምትሰሩት ስራ ቀላል አይደለም። የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ ከፊት ለፊታችን ስናደርግ ምንድን ነው ይሄ ልጅ ብለው ሊያስቡም ይችላሉ። ግን ገና በ4ና በ5 ዓመት እድሜው ከእናቱ ጋር ጎዳና ሆኖ፣ እናቱ ደግሞ እዛው ጎዳና ላይ ህይወቷ ሲያልፍ ለሱ ተኝታ ነው የምትመስለው፣ አለች በህይወት ብሎ ነው የሚያስበው። እንዲህ በማዕከል እንደ ቶራ አይነት ውስጥ ገብቶ መኖርን ሳይሆን ወጥቶ ውጭ መኖርን ነው የሚፈልግ። የለመደው የልጅነት ትዝታ ውስጥ ያለው ክፉ ደጉን ስለማይለይ ጎዳና ነበርና እንግዲህ አሁን ግን የአራተኛ ክፍል ተማሪ ሆኗል።
የጎዳናውን ህይወት በነገራችን ላይ በደንብ አያጣጣመው ነው። ምክንያቱም 5 ዓመት እድሜ ቀላል አይደለም ጎዳና ላይ መኖር እና የጎዳናውን ህይወት በደንብ ያውቀዋል። አሁን ግን እግዚአብሔር ይመስገን ከጎዳና ህይወት እየወጣ መረጋጋት፣ ምክንያቱም ሰው አይፈልገኝም የሚለው ስሜት አላቸው ብዙ የጎዳና ልጆች። አሁን ግን ሰው እንደሚፈልገው እዚህ ጋር የሚደረግላቸው እንክብካቤ፣ ፍቅር ሲሰጣቸው ግን ሰው እንደሚፈልጋቸው፣ ከሰው ጋር ከህብረተሰቡ ጋር እየኖሩ መሆናቸውን እያወቁት እየመጡ ናቸው። ይቀረዋል፣ ግን አሁንም ቢሆን እኛም እንሰራበታለን። ብዙ እየተሰራበት ነው። እርግጠኛ ነኝ። በትምህርቱ ደግሞ ጎበዝ ልጅ ነው በጣም፣ ያለ መረጋጋት ነው እንጂ ያለው ጎበዝ ልጅ ነው በጣም። እና እርግጠኛ ነኝ ከተወሰነ ጊዜ በኋላ መረጋጋቱ ይመጣል ብዬ አስባለሁ። ህይወቱን እየመሰለ ይመጣል።
እውነት ነው። እንግዲህ እንደዚህ አይነት ህፃናትን ይዞ እያሳደገ ነው የሚገኘው ቶራ። ዛሬ ደግሞ እንግዲህ በተለይ ለ2018 በደንብ ማህበረሰቡ ጋር በደንብ ለመታወቅ ቶራ ምን እየሰራ ነው የሚለውን ነገር ሰዎች እንዲያውቁ እንዲረዱና እንዲሁም ደግሞ በገንዘብም በቁስም በሙያም ድጋፍ እንዲያደርጉ ከአምባሳደርነት ባለፈ ልዩ አምባሳደር ብላችሁ ሾማችኋል። እስቲ ስለሱ ንገሪኝ።
ቶራ እንግዲህ እንደምታውቂው አገር በቀል ድርጅት ነው። ብዙ ሚዲያ ላይ የወጣ ድርጅት አይደለም። እኛ ዋናው ዓላማችን ልጆቹን እንደው ቦታ የማረጋጋትን በቃ ልጆቹን ቦታ የማስያዝ ላይ ነው ሩጫችን የነበረው እና ከ200 ብር ጀምሮ ድጋፍ ከሚያደርጉልን አባላቶች ውጭ እንደዚህ የውጭ ፈንድ አግኝተን or ትልልቅ ድርጅቶች ረድተውን አይደለም። በእርግጥ የተወሰኑ ድርጅቶች አሉ አጋሮች ሆነው አብረውን ያሉ። ስለዚህ አንዳንድ ጊዜ ያው የገንዘብ ችግር ገርገጭ የሚያደርገን ወቅት አለ እና አሁን በአጋጣሚ በዚህ ዓመት እንዳልኩሽም staff ኦቻችንም ቁጥር ጨምረን ነበር። ልጆቻችንም ትምህርት ቤታቸው grade ኣቸው ከፍ እያለ ሲሄድ የትምህርት ቤት ክፍያው ይጨምራል፣ የቤት ኪራዩ ወጪ ይጨምራል። ኑሮም እንደምታዩት እየተወደደ ነው እና ከ200 ብር ጀምሮ በሚረዱን አባላቶች ገቢ ብቻ ይህንን ድርጅት መምራት ይከብዳል። ስለዚህ አሁን ትንሽ ያለን financial ችግር ለመቋቋም እንደ አቅም አላቸው፣ ከኛ የተሻለ በህዝብ ታዋቂ ናቸው፣ social media ላይ ይታወቃሉ እና ከኛ ጋር ቢጠጉ የበለጠ ድርጅቱን ለማቆም ያግዙናል ብለን ያሰብናቸውን የተወሰኑ social media ላይ የሚታወቁ አንድ ሶስት ሰዎችን ከኛ ጋር ሊሰሩ ፈቃደኛ ሆኖ አግኝተናል። ከእነሱ ጋር ዛሬ official የሆነ የኃላፊነት ርክክብ ፈጽመናል። እርግጠኛ ነኝ የተሻለ ሰርተን የተሻለ ከዚህ በበለጠ ብዙ ልጆችንና እናቶችን ለመደገፍ እንችላለን ብለን እናስባለን። የዛሬ ዋናው ዓላማ ምንድነው? ቶራ ላይ ያለውን ችግር ለመቅረፍ ከ social media እና ከህዝብ ጋር እውቀት ያላቸውን ሰዎች ይዞ ከእንደው የገቢ እንትናችንን ጎልበት አድርገን በሰፊው ለመንቀሳቀስ እንድንችል ነው የዛሬ ፕሮግራማችን የተጠራው።
እንግዲህ እኛም ደስ ብሎናል። እኔም እንግዲህ ልጆቹንም ስላየሁ እናንተንም ስላገኘሁ በጣም ደስ ብሎኛል። ይህንን የሚከታተል የሸገር ኢንፎ ሚዲያ ተከታታይ በሚችለው ማገዝ እንዲችል ስልካችሁን፣ አካውንታችሁን ንገሪኝ።
ስልካችን እንግዲህ የድርጅታችን ግን 0947 00 00 0234 ላይ እንገኛለን። ሶስት መስመሮች አሉን። የድርጅታችን አካባቢ ደግሞ የሚገኘው አያት ዞን 2 መንገድ 3 ላይ ነው የሚገኘው። ስለዚህ በዚህ የመጣችሁ ብትጎበኙን በብር ብቻ ሳይሆን በሙያ በጊዜ ከልጆቻችን ጋር መጥቶ ጊዜ በመስጠት ከልጆቻችን በማጫወት ባላችሁ የሙያም ክህሎት ልትረዱን የምችሉባቸው የተለያዩ እንትኖች ሊኖሩ ስለሚችሉ በዛ ሁሉ ብትረዱን ደስ ይለናል። አቅም የፈቀደለት ደግሞ በገንዘብም ቢረዳን ቶራን ለማንሳት ይረዳናል ብለን እናስባለን እና በመሲ በኩል የበለጠ መልእክት ደግሞ እንዲተላለፍ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ለልጆቻችን ደግሞ ማደግ ምስክር አንቺ ነሽ። ምክንያቱም ከትንንሽነታቸው ጀምሮ ታውቂያቸዋለሽ እና ዛሬ የደረሱበትንም አይተናል።
እግዚአብሔር ይመስገን።
ስለዚህ ምስክራችን ነሽ።
ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን። አባቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ ያጎቴም ቤት አለኝ ለከት፣ ያክስቴም ቤት አለኝ ለከት፣ ተከምሯል እንደ ኩበት። ድምፅህን ሰማና አብሮ ደመና፣ የቡሄው ብርሃን ለእኛ በራልን። የዓመት ልምዳችን ከጥንት የመጣው የተከመረው ከመሶብ ይውጣ፣ በደብረ ታቦር ጌታ ስለመጣ የተጋገረው ሙልሙል ይውጣ። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን። አባቶቻችን ያወረሱልን የቡሄን ትርጉም ያሳወቁልን እንድንጠብቀው ለእኛ የሰጡን ይህ ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን። ኢትዮጵያውያን ታሪክ አላቸው፣ ባህል ያዙ አጥብቃችሁ፣ ለሐዋርያት የላከው መንፈስ ዛሬም በኢትዮጵያ ጸጋውን ያፍስስ።
በበጎ ምግባር እንድንታነጽ በቅን ልቦና በጥሩ መንፈስ በረከተ ቡሄ በሁላችን ይፍሰስ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።